ግቢ ወደ ውስጥ።
እሺ።
እንዴ ምን ያደርግሽ ነው? ተይ እንጂ።
ኧረ ችግር ለምን ጋሼ?
አድርጊው። እንዴ አድርጊው አልኩሽ እኮ።
ይሻላል።
አዎ።
ለነገሩ ልክ ነው። ከኔ እግር ይልቅ ጫማው ንጹህ ነው።
ምን አይነት ቀልደኛ ነሽ እባክሽ። ነይ እሺ፣ አሁን ወደ ውስጥ እንግባ። ነይ። አዎ ሚሉ።
አዲሷ ሰራተኛ እሷ መሆኗ?
አዎ እሷ ነች። ታዋቂያት ባለቤቴ ነች።
እውነት?
እውነት።
እኔ እናቴ እንደ ወፈር በበላው። እንዴት ያሉ እመቤት ኖት! ደህና ከርመዋል?
ደህና ነኝ። እነሱን ውሰድና ኩሽና አሳየው።
እሺ ሚሉ።
ምን አይነት ጋድሚያ ያመጡብን! እርግብ፣ አንቺ እርግብ፣ አንቺ እርግብ!
ምንድን ነው ሰላምዬ?
ተነሽ እንጂ ምን ሆነሽ ነው እስካሁን?
እነሳለሁ። ምንድን ነው?
ስራ እየረፈደብሽ ነው። ምን ሆነሻል?
ምን ሆንኩኝ?
የለሽም እኮ።
አይ ትንሽ ራሴን አመም ስላደረገኝ ነው።
ጠጥተሽ ነበር ማታ?
እኔ ኧረ አልጠጣሁም።
ኧረ እባክሽ፣ ለዛ ነው ጋንጋን እየሸተትሽ የመጣሽው።
ሰላምዬ ትንሽ እኮ ነው የቀመስኩት።
ጥሩ ላይ ነሽ እባክሽ። ተስተካክሎ ሳይቀመጡ እግርን መዘርጋት ለመፈንገል ነው ትላለች ወይዘሮ አስቴር።
እሱ ደግሞ ምን ማለት ነው? አስመሲ፣ ይህ የመጨረሻ ማስጠንቀቂያ ነው።
እንዴ ልጅቷ ጤና የላትም እንዴ? ሳይሏት የሰው ህይወት ሰርቃ ህይወቷን ሙሉ ቅዠት አደረገችው እኮ። እንዴ ቆይ ስለማን ነው የምታወራው?
ተምቹና ጆሮ እንደ ድሮ አብረው መሯሯጥ አብረው መዋል ቀረ። ምክንያቱም የተምች አጎት የናጠጠው ባለ ሀብት ከአሜሪካ የመጣው ዳያስፖራው ፖሊሱ ይዞት ውሎውን በየሆቴሉ ስላደረገ ጆሮ ጋር እንደ በፊቱ በጧት ማታ መገናኘት አልቻሉም። ጆሮም በዚህ ትንሽ ቅር ያለው አይመስልም ይመስላል። በዛ ላይ ደግሞ ኖላዊ ፍለጋ ጆሮን ወጥተው ነበር። ጆሮም ትዕዛዙን ለመፈጸም ወደ እነ ሰላም ቤት ቢሄድም እርግብ በዛን ጊዜ አልወጣችም ነበር። ግን በሌላኛው ቀን ተሳክቶለት እርግብን የሚያሳስባት የሚያሰጋት የማያስተኛት በእሷ እንቅልፍ መውደድ የእሷን እንቅልፍ የሚነሳት አዲስ ነገር ተፈጠረ። ሰላም ሰላም! ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ፍትፍት ታይተው ተሰምቶ በማያውቁ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንዴት ተመለከትነው ኖላዊ ተከታታይ ድራማ እርግብ እንግዲህ ሰላምን እናቴ እናቴን የሆነ ነገር ብለሽ ሀሳቧን አስቀይሽልኝ እንዳታየኝ ውጭ አመሻለሁ ብላት ነበር። እና ሰላምም እንኳን እኔ ሙንዲ እሷ እንትን ተባባሪ አልሆንም ብትልም ነገር ግን ምናሴ እባክሽ ለአንድ ቀን ምን ችግር አለ ብንተባበራት ተባብለው ሀሳቧን ፈጽመውላት ነበር። ነገር ግን ወይዘሮ ሜላት ታውቃለች እና እርግብም ሳክራ ስለነበረ መታ የነበረው በጧቱ ቀስቅሳት ምን አይነት እንቅልፍ ነው ወደ ቤታችን ያመጡብን ብላ ቀስቅሳ ስትጠይቃት ኧረ አልጠጣሁም አልሰከርኩም፣ በአጋጣሚ የማውቃቸው ሰዎች መጥተው ስለነበረ ከእነሱ ጋር ነው ብላ ሽምጥጥ አድርጋ አልዋሸቻትም። ኧረ የእርግብማ ይለያል። ነገር ግን መጋለጫዋ ደርሷል። አቶ መስፍን የሚስቱ መንገላታት ቢያሳስበው አዲስ አጋዥ የቤት ሰራተኛ ይዞ ወደ ቤት መጥቷል። እሷም ዲምብላል ትባላለች። አይ ዲምብላል ዲምብላል እንግዲህ ዲምብላሏ ቀለል ያለችና ገና የአገር ቤቱ ለዛ ወጉ ያለቀቃት በሞት ያፈርሰውን ብሉ ጠጡ የምትል ያገኘችውን አቅፋ የምስመዋ ዲምብላል ወደ ቤታቸው መጥታለች። በይ ግቢ ተብላ ወደ ቤት ስትገባ ጫማዋን ልታወልቅ ብትልም አቶ መስፍን ኧረ አይገባም ዝም ብለሽ ግቢ ሲላት ቅኔዋ ከባድ ነው። አይ እሱ ስለነገሩ ከእግሬ ጫማ ሳይሻል አይቀርም ቢልም ምንኛ ተጫዋች ነሽ እያለ አቶ መስፍን ወደ ቤት እሷ ሲሄድ ወይዘሮ ሜላት ድንገት ወጥታለች። እሷ ባለቤቴ ናት ብሏል። ዲምብላልም ወይዘሮ ሜላትን እቅፍ አድርጋ ልክ ለብዙ ጊዜ ተዋውተ አብሮ ኑሮ እንዴት ተለያየ እንዴት ተነፋፈቀ ዘመድ እንግዲህ እያገላበጠች ስስማት ወይዘሮ ሜላትም ግራ ተጋብታ ዝም ብላለች። እንዴት ነሽ ደህና ነዎት ወይ ስትል አዎ ደህና ነኝ ብላለች። ወይዘሮ ሜላት ግን ደስ ያላት አትመስልም በመሳሙ። አይን ሀብታሞች እኮ ሰውን የሚንቁት አይነት ንቄት። እናም እንግዲህ በልስ የስራ ቦታዋን አሳያት። ወንድ ነው ሴት የስራ ቦታ የሚያሳየው? ኧረ ያድረስ የወይዘሮ ሜላትስ የከፋ ነበር። የስራ ቦታዋን አሳያት። እኔ ሸዋር ልውሰድ ብላ ጥላ ዞር ብላለች።
አቶ መስፍንም እሷን ይሄ ነው በቃ የስራ ቦታሽ ብሎ ክችኑን ካስጎበኘ በኋላ ወደ ሜላት ሄደዋል። ሜላትም በይ እንሂድ፣ ወደ ቢሮ እንድንሄድ፣ ወደ ድርጅቱ እንድትሄጅ እፈልጋለሁ ሲላት፣ እንዴ ምን ተፈጠረ እስከ ዛሬ አንተ አይደለህ እንዴ ብትለውም፣ አይ አንዳንድ ነገር እኮ እኔ ለማስተካከል ብልም ብቻዬን ስለከበደኝ እንድታግዥኝ ነው ብሎ በመልካም ከቤት እንድትወጣ ቢፈልግም፣ እንዴ ልጅቷ የታለች ቁርሱ ይምጣ እንጂ ስትል፣ እንዴ አሁን እኮ ነው የመጣችው ልጅቱ ብሏል አቶ መስፍን። እናም እሷ በቃ ውጭ ጋብዝሻለሁ እንሂድ፣ ግን አንዳንድ ነገሮች ተፈጥረዋል። ድርጅቱ አንዳንድ ለማስተካከል ብሞክራቸውም አልመጣ አልስተካከል ስላሉኝ እንድታግዥኝ ነው ብሏታል። እናም የተፈጠረውን ነገር አንዳንድ እያለ ቀስ እያለ ቢነግራትም ወይዘሮ ሜላት ቶሎ ስሜታዊ ሆና ተናዳለች። እንዴ ድርጅት የምን ሆኖ ነው? እንዴት እንደዚህ ታደርጋለህ? ለምን አልነገርከኝም? ስትለው ጥሩ ስሜት ላይ እንዳልሆንሽና ስትረጋጊ ብዬ ነው፣ በዚህ ስሜት ደግሞ ይሄንን ብነግርሽ ብዬ ነው ብሎ ለማረጋጋት ቢሞክርም ወይዘሮ ሜላት ግን ወይ ድርጅቴ ወይ ድርጅቴ እያለች ኡኡ ማለቱን ተይዘዋለች። ወይዘሮ ሜላትም ድርጅቷ በዚህ ሁኔታ ላይ በመሆኑ እጅግ በጣም ተበሳጭታለች፣ ስሜታዊ ሆናለች እና ወደ ድርጅቱም ሂዳ ሰራተኞቹን በሙሉ አስቀይማወታለች። እንደዚህ ማድረግ አልነበረብሽም ሜሉ፣ ምን እያረግሽ ነው? ሞራላቸውን እኮ ነው የነካሽው። ስለዚህ እንዲህ ማድረግ አልነበረብሽም። እነሱ እኮ ሰራተኞቹ ባለመኖራቸው እንጂ የእነሱን ቦታ እየሸፈኑ እንጂ ምንም ጥፋት የለባቸውም። የተቻላቸውን እያደረጉ ነው። እንዲህ ማለት አልነበረብሽም ቢላትም ወይኔ ድርጅቴ እያለች በጣም ተበሳጭታለች። ይህን ድርጅት እንዲህ እንዲሆን ማን ያደረገ ይመስላችኋል? እንዴ እኔ እንደ ዘለቀኝ ከሆነ በዘለቀኝ ልክ እንግዲህ ለዚህ ድርጅት መክሰር እርግብና አክስቷ ያሉበት ይመስለኛል። ምክንያቱም ሰራተኞቹ በሰላም ማታ ሄደው በማግስቱ ግን አይመለሱም። እንደዛ ከሆነ ደግሞ ይሄ ነገር የወይዘሮ የእርግብ አክስት እጅ ያለበት ይመስለኛል። እናም እንግዲህ አሁን ላይ ድርጅቱ እያሽቆለቆለ ነው ያለው። ስለዚህ ያባረሯቸውን ሰራተኞች ሳይቀር የመመለስ ፕላን አቅደዋል። ወይዘሮ ሜላትም ወደ ቤት ከተመለሰች በኋላ አዲስ ሀሳብ አምጥታለች። ይህ ሀሳብ ምንድን ነው? የሰላምን የቀድሞ ፍቅረኛ መመለስ። ሀናም ወደ ቤት ስትመጣ አዲስ ሰራተኛ መኖሩን አላወቀችም። እናም ዲምብላልም ሀኒቾን አገላብጣ ስማት እንዴት ነሽ፣ ማነሽ፣ ከየት ነሽ ብላታለች። እንዴ ሳታቂ ነው እንዴ ሳምሽኝ ብትላትም አይ ቤተሰብ ትሆኛለሽ ዘመድ ትሆኛለሽ ብዬ ነው ሰላምዬ ስትላት ማናት ሰላምዬ ስትል ግራ ተጋብታለች። እናም እኔ አላቅም ሁለቱም አንዷ ተኝታለች፣ አንዷ ደግሞ መጣሁ ብላ ወጥታለች ብላታለች። በሞት ያፈርሰውን ቁጭ በይና ምግብ ቤ ብትላትም እምቢ ስትላት እኔ ዛሬ ምግብ ስር ያሉኝ ግን ሰራው፣ ማንም ሰው ግን ምግብ አልበላልኝም። የወለዱትን ሲስሙለት የሰሩትን ሲበሉለት ደስ ይላል ስትላት ይህን ያህል ካስከፋሽማ እበላለሁ ብላ ሀኒቾ ቁጭ ብላለች። ሚስኪን ሀኒ እርግብን በተኛችበት ቤቱን አጽጂ ተብላ ስለነበረ ልትቀሰቅሳት ስትሄድ ውሻ አርጋታለች። ማነሽ ምንድነሽ ዲሃ ምናምን ብላ አመነጫጭቃ ግመል ብላ ሰድባታለች። እኔ እኮ እኔ ድንብላል ብላለች። አዎ አንቺ ድንብላል ብላ ይቺ ክፍታፍ እርግብ ድንብላልንም ሰርባታለች። ማታ ላይ እንግዲህ ሰብሰብ ብለው ሲጫወቱ እነ ምናሴ ቤተሰቡን ለመግባባት ምንም ጊዜ አልፈጀባትም። ድንብላል ቀለል ያለች ስለሆነች ሁሉንም ቤተሰብ በአንዴ ተግባብታችኋለች። የቤተሰቡን ልጆች እህት ወንድሞቿ ሳይቀሩ መቁጠር ጀምራለች። እናም እንግዲህ ምሽት ላይ ሰብሰብ ብለው ቁጭ ብለው ሲያወሩ ነይ ቶሎ ቁጭ በይ ብለው በአንድነት በተሰባሰቡበት ልዝፈንላችሁ እንዴ ብላ ዘፈን ጀምራ ነበር ስለ ስሟ። ምክንያቱም ስምሽን አልያዛለን ሲሏት ተበሳጭታ ነበር። እንዴት የቅመም ስም ይጠፋችኋል በሚል። እናም ሁሉም ኧረ እኔም አልተያዘኝም ስትላት ሰላምም በሁላቸውም ተናደደች። እንዴት የኔ ስም ያቅታችኋል ይከብዳችኋል ብላ። እናም ስለ ስሟ ከተናገረች በኋላ ቅመም ምርጥ ቅመም እንደሆነና በየገባበት በቦታ ላይ ለዳቦ ለምን ለብዙ ነገር እንደሚሆን ካስረዳቻቸው በኋላ በስሜ ዘፈን አለ ትላችኋለች። በስምሽም ጭራሽ ተዘፍኖልሻል እያሉ ጥሩ ምሽት እያሳለፉ ሳለ ዲምብላልም ዲምብላሌ ብላ መዝፈኗን ስትጀምር እርግብ እያራገበች መታለች። እርግብ መታል ምንድን ነው የምጮኸው ስትል ይቅርታ ረብሽ ነሽ እንዴ ብለዋት፣ በይ አሁን ልቀቂልኝ ምን ትመስላለች ብላ የተቀመጠችበትን ቦታ አስለቀቀቻት። እንዴ ምን ማለትሽ ነው? ባልጠፋ ቦታ እሷን እንዴት ነው በእሷ ላይ እንትን የምትይው ስትላት ሰላም እርግብም እንዴ በዛች ገረድ ሀና ስጨቀጭቂ ነበር ደግሞ አሁን በዚች የሚመለከተሻል ብለው ጸብ ተነሳ።
በእኔ ምክንያት እንድትጣሉ አልፈልግም፣ እኔ ሄዳለሁ ብላ ወደ መኝታ ክፍሏ ሄዳለች። ምናሴም እንደ አንቺም ብትሆኚ እርዴቢ አንቺም ልክ አልነበርሽም፣ እዛ ጋር ቦታ አለ ግዴታ ከዚህ ቦታ ጋር ምን አለሽ ብሎ ምናሴም ተናገራት። እርግብ ለማንም ለምንም ግድ የላትም። ሰላምን ማበሳጨት በጣም ትወዳለች። ወይዘሮ ሜላትንም መልካም ባረገች ጥሩ ባረገችላት እበቀላለሁ እያለች ነው። ወይዘሮ ሜሉ ደግሞ እርግቤ ሀሰቴ ሀሴቴ እያለች እሷን ማየት አለብኝ ብላ ወደ እሷ ሄዳለች። በዚህ ጭንቀት ሁላ እንኳን ሆና ወደዛ ስትሄድ ደግሞ እርግብ ያሳሰባት ነገር ነበር። ምክንያቱም ጆሮ ተከታተል ተብሎ ከተከታትሎ ካገኛት በኋላ የሕክምና ውጤቱን እንዴት ተባለው የሕክምናውን ወጪ አንቺ ከሆንሽ እንደዛ ያደረግሽው እኔ አንቺን አያርገኝ ብሎ አስፈራርቷት ስለነበረ ምን ማድረግ አለብኝ እያለች ሀሳብ ነስቷታል። ቁጭ ባለችበት እንቅልፍ የወሰዳት ትመስላለች። እናቷ እንኳን ተቀምጣ አጠገቧ ስትደርስ ምንም አልሰማችም ነበር። እናም ወይዘሮ ሜላት እንዴ ምን ሆነሽ ነው ሀሴቴ ስትላት እንዴ መተሻል እንዴ ደህና ምንም ስትላት እንዴ እኔ እኮ ስቀመጥ እንኳን አላየሽኝም እንደዛ ነው እንዴ በቃ አሁን ጥሩ ስሜት ላይ ስላልሆንሽ ተነሽ እንውጣና ዘና ብለሽ ትመለሻለሽ ብላለች። እሷም እሺ ብላ ተነስተው ተያይዘው ወጥተዋል። ከዛም እንግዲህ ወደ ቤት መመለሻቸው ሰዓት እየደረሰ ነው። ሀኒቾ ደግሞ ከአቶ መስፍን ጋር አቶ መስፍን ልጁ እንደሆነች ውስጡ የነገረ ይመስላልና ከሀና ጋር መሆን ደስ ይለዋል። ስለዚህ ሀናም ከመስፍን ጋር እያወራች ነበር። ጆሮና ኖላዊ እንግዲህ የፖሊስ ክትትላቸውን ይዘዋል። እና ምንም አይነት መረጃ ሳንይዝ እዛ ሰውዬ ጋር እንዴት እንሄዳለን እያሉም ሀሳብ ይዟቸዋል። እናም እንዴት ነው እኛ ገዘን ባል ነው ለእኛው ደግሞ እንዴት ነው አለቃ የሚሆነው እያለ ጆሮ መቀለዱን ጀምሯል። እና ባዶውን ሄደህ ሞክረዋ እየተባባሉ እየተቀላለዱ ነው። ኖላዊ ልብሳቸውን ለባብሰው ጆሮን ለመፈለግ ሊወጡ ሲሉ ተገናኙ። እንዴ ወደ የት ነው ሲል አንተም ፍለጋ ነው ደግሞ አግኝተሃት የሆነ ነገር ተፈጥሮ እንደው ብዬ ነው ብሏል። በመጀመሪያው ቀን ስላልተሳካለት አይ መጠበቁን ጠብቅ ያለው እዛው ነው ያልኩት፣ ነገር ግን አልወጣችም ብሏል። ወራጅ ወራጁን እያየህ አመልጣህ እንዳትሆን አሉ ኖላዊ። አረ በፍጹም በጭራሽ ብሏል። እናም በማግስቱም እዛው ክትትሉን ተከታትሏል። በማግስቱ ግን ተሳክቶለት ውጤታማ ሆኖ ነበር። ጆሮ እነ ኖላዊ ቤት በሄደበት ሰዓት ሁሉ እርቦኛል ማለቱን አያቆምም። ያንተ ወዲህ ሰለቸኝ ተነስ እንውጣ ብለው ፈለጋቸውን ተይዘውታል። በሚሆነው ነገር ሀኒቾ ባታቅም ግን ከሞላ ጎደል ያለውን ውስጧ እየጠረጠረ ነው፣ ምን እየተፈጠረ ነው የሚለውን። ወይዘሮ ሜላትና እርግብ ወደ ቤት በተመለሱበት እቤት ሲደርሱ ሀናና አቶ መስፍን ነበሩ። ሜላትና ሀኒቾ ሰላም ከተባባሉ በኋላ እርግብ ዝም ብላ ቁጭ አለች። እንዴ እርግብ ሰላም በያት እንጂ ሀናን ሰላም በያት እንጂ ሰላም አትባባሉ እንዴ ሲባል እንዴት ነሽ እንዴት ነሽ ተባባሉ። የይቅርታ ሰላምታ እና ከዛም ሀኒቾ ትንሽ ከቆየች በኋላ በቃ ልሂድ ብላ ተነሳች። እርግብም የምታረገው የምትይዘው የምትተው የጠፋት ትመስላለች። ምክንያቱም ጆሮ ይህን መጭበርበር ያንቺ እጅ ካለበት አልለቅሽም ብሎ አስፈራርቷት ስለነበረ ስለዛ ማስጠንቀቂያ መስጠት ስለነበረባት ሀናን ለመከተል ተቁነጥንጣለች። ሀናም ምንም እንዴት ተፈጠረ ስላልገባት ተነስታ ወጣች። እሷም የሆነ ምክንያት ፈጥራ እዚህ ቦታ ደርሼ የመጣሁ ብላ ሄደች። ወይዘሮ ሜላትና አቶ መስፍን በተፈጠረው ግራ ቢጋቡም ግን ምንም አላሉም። ስትሮጥ ሀናን ተከትላ ካስቆመቻት በኋላ ደግሞ ጭራሽ በጎረምሳሽ ማሰለል ጀመርሽ ምናምን ብላ ተናገረቻት። እንዴ ማን ነው ምንድን ነው ብትላትም አይ ከዚህ በኋላ ነግሬሻለሁ አልለቀውም ብላ በዛቻ የመጨረሻ ማስጠንቀቂያዋ እንደሆነ ነገረቻት። ሀናም የተፈጠረው ነገር ግራ ቢያጋባትም ነገር ግን የሰውን ሕይወት ወይም ደግሞ የሰው ነገር በውሸት የተገነባ ነገር ሁሌ ኑሮ ስቀቀንና ስጋት እንደሆነ ነው የተረዳችው። ይህች እኮ የሰው ሕይወት ሰርቃ በስቀቀን ሆነ ኑሮዋ ብላ ጥላት ሄዳለች። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።